Kolay mı aşkımı almak elimden? Bırakır mıyım sandın, pes etmem, kılıcımı kuşandım. Savaşırım. Beni hiç mi tanımadın? Sen intikam peşinde, bense ellerinin. Boğulmaktır niyetim içinde. Gözlerinin. Ben deli fişeğim, sen dur ben öleyim. Niyetini göster bana, ucundan koşarak geleyim. Ah koyu kalplim, inadımdan öpeyim. Ha dediğin yerde han kurarım, daha ne diyeyim. Sen intikam peşinde, bense ellerinin. Boğulmaktır niyetim içinde. Gözlerinin. Ben deli fişeğim, sen dur ben öleyim. Niyetini göster bana, ucundan koşarak geleyim. Ah koyu kalplim, inadımdan öpeyim. Ha dediğin yerde han kurarım, daha ne diyeyim.
ኬኮች እና ብስኩቶቹ የታሉ ሰርካን?
ይሄው ሼፍ፣ እያመጣሁት ነው።
ጥሩ።
ሁሉም ነገር ተዘጋጅቷል።
እሺ በሏ፣ ቶሎ ሄደን እናደርሳቸው።
አሁን ሼፍ ጣፋጩን ለማድረስ ወጥቷል። ረዳቱ ፔሊን አብረዋለች።
አዝናለሁ ድልሽን የኔ ውድ። ሲናን ሲሸነፍ ከጎን የምትኖሪ አንቺ ነሽ፣ ግን እኔ ከጎን የምሆነው እንዲያሸንፍ ነው።
አይ ሰዓቱ እንዴት ነው የረፈደው? እንዴት ነው እስከዚህ ሰዓት ድረስ የተኛሁት? ነሲብ፣ ነሲብ፣ ይህ ሰውዬ በጠዋቱ ወዴት ሄዶ ነው? ነሲብ እባክህ ስማኝ።
ሀቫዬ፣ የኔ እንጆሪ፣ የኔ ማር ወለላ፣ የኔ ውድ ባለቤት፣ እኔ እኮ እንዳንቺ አይነት ሴት አይገባኝም ነበር። ካላቅሜ እንደተንጠራራው ሳላውቅ ቀርቼ አይደለም። ሆኖም ፊትሽ ፈገግ እንዲል ማድረግ አልቻልኩም። በሐዘን አንገትሽ እንድታቀረቅር ያደረግኩ። እኔ ምንም ማረባ ሰው ነኝ። አንቺና ቤተሰብሽን በዙሪያ ያለውን ሰው በሙሉ እየጎዳሁ ነው። በእኔ ምክንያት እንድትሰቃዩብኝ አልፈልግም። እባክሽ ወደ እናትሽ ተመልሰሽ ግቢ። እናትሽም እንደማትወደኝ አውቃለሁ። ተይ አትደልይኝ። ሁሌም ያንቺ ነኝ። በልብሽ አለሁ። ነሲብ።
አይ አይ ነሲብ፣
ሀቫ፣ ለምንድን ነው የምታለቅሽው?
ሄደ ነሲብ ሄደብኝ፣
ወዴት ነው ሄደው?
ጥሎኝ ሄደ። በቃ የሚመለስም አይመስለኝም።
ነሲብ፣ አይ ሀቫ፣ እባክሽ እንደዚህ አትሁኚ። እመኚኝ፣ ለዛ ድፍረቱ የለውም። ታያለሽ፣ ሳይመሽ ነው የሚመለሰው።
ባለቤቴን ከኔ በላይ አታውቂውም ጀይዳ። የእኔ ባለቤት ቆራጥ ሰው ነው። ሄጃለሁ ካለ በቃ ሄዷል ማለት ነው።
አይ የኔ ውድ፣ አልተረዳሽኝም። እንደዛ ለማለት ፈልጌ አይደለም።
እና ምን ለማለት ነው? ስላስቸገርኩሽ በጣም ይቅርታ አድርጊልኝ እሺ።
ሲናን።
ፔሊን፣ እሺ አንቺ ጀምሪ።
አይ አንተ ጀምር።
ያለ አግባብ ትፈርዳለህ ትኛለሽ፣ ግን
ግን ብትፈርድም መብትህ ነው። ከልቤ ነው፣ በሚገባ መብትህ ነው። ቆይ ይቅርታ ከጠየቅኩ ስንት ጊዜ ሆነ? እፍ ትናንትና ማታ ሳስበው ነበር። እንደውም ለራሴ እስቲ አስቢው ፔሊን ስል ነበር።
ሲናን ሌላ እድል ሰጥቶሻል አይደል? በራሱ ጊዜ ይቅር ይልሻል። ምንም ብትለኝ ምንም ብታደርግ የማልናደድብህ ለዛ ነው። ምንም ቢሆን አልናደድብህም። ምንም ቢሆን።
የእኔ የማውሪያ ሰዓቴ መስሎኝ ነበረ፣ ግን ተሳስቻለሁ።
አቋረጥኩህ አይደለ? እሺ ምን ልትል ነበር?
የእኔን ሀሳብ አስቀይረሽኛል።
እውነትህን ነው።
ምን ነው ይሄን ያክል አስገረመሽ?
ያው ለምን መሰለህ እንዳንተ ያለ ሰውን ሀሳብ ለማስቀየር መሞከር ኪሊማንጃሮን ተራራ እንደመውጣት ነው።
ልክ ልትሆኚ ትችያለሽ፣ ግን ተግባርሽ ነው ሀሳቤን ያስቀይረኝ። እኔን ለመርዳት ስትሞክሪ የላክሽልኝ መልእክት፣ ስለዚህ ሁሉ ነገር ሳስበው
እኔ ይቅር ልባል ትንሽ ነው የቀረኝ አይደል? ውስጤን እንዴት ደስ እንዳለ! ውይ ተመስገን። እንደዚህ ደስ ብሎኝ አያውቅም።
እውነትሽን ነው። ግን ለምን?
ተው በቃ።
ይሄ ዘፈን በጣም ደስ ይላል።
ይገርማል። ሙዚቃ ትሰማለህ እንዴ?
ጥሩ ካሰማሽኝ ያው
ምርጦቹን እሰበስብልሃለሁ።
Mutlu günler geri gelsin. Ne olur hiç ayrılmayalım. Ne olur hiç ayrılmayalım. Her şey bitmedi, bitemez. Aşkımız kalmasın yarım. Mutlu günler geri gelsin. Ne olur hiç ayrılmayalım.
ታዲያስ ዶክተር ሀካንን ፈልገሽ ነው እዚህ የመጣሽው?
አዎ።
ቀጠሮ ያስይዘሻል?
አይ እኔ አላመመኝም። ጓደኛዬ ብቻ እንዳትሆን የመጣሁት እና ማታስ ቢዚ ተቀምጬ እጠብቃታለሁ።
እሺ፣
አመሰግናለሁ። ይቺ አትመስለኝም። ልጅ የያዘችው ሴት አትሆንም። ከትዳር ውጭ ልጅ ነበረው እንዴ? ኧረ አይሆንም። ያው ግንኙነታቸው ያን ያህል ጊዜ ያለፈው ቢሆን አውቅ ነበር። የፈለገ ሞኝ ብሆን መሀይም አይደለሁም። እቺ ልትሆን ትችላለች እንዴ? አይ ሀካን ደግሞ ወፈር ያሉ ሴቶችን አይወድም።
ሪፖርትሽን ከ8 ሰዓት በፊት እንድታዘጋጅ እሺ? አንድ ደቂቃ እንኳን እንዲዘገይ አልፈልግም።
አይ ምን አይነት ነገር ነው?
እየነገርኩሽ ነው።
ወይስ የሚመቸው አይነት ሴት ተቀየረ? ምን ትመስላለች?
ቶሎ አይቼው ከሰዓት መላክ አለብኝ።
ሰዎች ፊት ሰራተኞቿ ላይ እየጮኸች እንዳይለኝ ያጫውታታል።
እሺ?
ምን አይነቷ ናት? እንዳንቺ አይነት ሴቶችን በሚገባ ነው የማውቀው። ጎበዝ ሀብታም ወንዶችን ማማለል ቀጥይ። ይሄንን ቅልጥሟን ብታነሳው እኮ የባለቤቴን ዓይን ነው የምታወጣው። የሆነች ሞዛዛ ቀውላላ።
በጣም ነው የማመሰግነው ዶክተር ሀካን።
ምንም ችግር የለም። ብቻ ለዛሬ 15 ቀን ቀጠሮ አስይዢ።
እሺ፣ ቻው።
መልካም ቀን ወይዘሮ ቱግጄ።
አንቺ ባለጌ ሀፍረተ ቢስ!
እንዴ ምንድን ነው ሴትዮ?
አንቺ ባለጌ ባለጌ ነሽ!
ምን እያደረግሽ ነው? ልቀቂኝ እንጂ ምንድን ነው ነገሩ?
ባለጌ ምን
ልቀቂኝ!
እመቤት
ትመስላለች? ባለጌ
ምን
ተረጋጊ እንጂ
ቀውላላ!
ሆናለች?
ሆስፒታል ውስጥ እኮ ነሽ። ኧረ እባክሽ የኔ እመቤት እንዴ ተይ በቃ
ምን አይነት እመታታለሁ! ልቀቂኝ! አትፈልገኝ!
እብድ ናት እንዴ ሴትዮ?
እንዴ የኔ እመቤት
እመታታለሁ!
እረፊ! ምን ሆነሽ ነው እንዴ?
እባክሽ ተይ። ምን ሆነሻል?
እየመታችኝ እኮ ነው።
ትመስላለች።
ሲማይ
ትተዋወቃላችሁ እንዴ?
እንዴት ነው የማንተዋወቀው? ባለቤቴ እኮ ነው።
ሲማይ ተይ እባክሽ።
ነይ፣
ምን እየሆንሽ ነው?
ሴትዮዋ እብድ ነች እንዴ? ምን ሆነሻል? ምን እያደረግሽ ነው?
እገልሻለሁ!
ቆይ እከስሻለሁ።
እብድ!
ፖሊስ እጠራለሁ።
እገልሻለሁ!
ቆይ
ምን ትመስላለች?
ሲማይ
ምን አይነቷ የተረገመች ሴት ነች እንዴ? በጠዋት እኮ ነው ቀኔን ያበላሸችው።
ውይ ግልግል ነው። በቃ ኪሎዬ ሁሉ የቀነሰ ነው የመሰለኝ።
እኔን አስቢኝ ፔሊን። በተባለው ጊዜ ይህንን ማድረስ ካልቻልን ሁሉም ነገር ድጋሚ መጀመር አለበት። ለእኔ ብቻ አይደለም ግን ለእናቴና ለሌሎች ሰራተኞች በጣም ነው የሚያሳዝነው።
ውይ በጣም ደስ ብሎኛል። ስራችንን ጨርሰናል። ምግብ ቤቱ አይዘጋም። በቃ ተርፈናል።
በቃ ተረፍን።
ማለቴ መንገድ ላይ እንደተነጋገርነው ነው። አሁን ይቅር ለመባል ትንሽ እየተጠጋው ነው።
ግን ውሉ አሁንም እንደቀጠለ ነው። እሺ
ሲናን፣ ስለ አንድ ነገር ላናግር እፈልጋለሁ። አሁን የሆነ ቦታ መሄድ እንችላለን?
ይቻላል። እናውራለን፣ ግን መጀመሪያ ምግብ እንብላ። ደግሞ አንድ የማውቀው በጣም አሪፍ ቦታ ስላለ ወደዛ እንሂድ። ምግባቸው በጣም አሪፍ ነው። እንደምትወጂው አልጠራጠርም።
እሺ፣ አንዴ ቆይ። አቤት።
ማሬ፣ ዛሬ ማታ መገናኘት ትፈልጊያለሽ? ስራሽን አቋርጠሽ ወደ ድሮ መመለሳችንን ማክበር እንችላለን። ምን ይመስልሻል?
አሁን ማውራት አልችልም። ወደ በኋላ መልሼ እደውላለሁ።
እሺ ማሬ፣ ግን ቶሎ አናግሪው እሺ? እና ተገላገይ።
እሺ።
ቻው። እሺ።
በአንቺ ምክንያት በባልደረቦቼና ታካሚዎቼ ፊት ተዋረድኩ። ያቺ ሴትዮ ከከሰሰችኝ በአስተዳደሩ እገመገማለሁ።
አያባረሩኝም ብዬ ተስፋ አድርጋለሁ።
በጣም ይቅርታ፣ መጨረሻው ይሄ ይሆናል ብዬ አልጠበቅኩም። እኔ ያሰብኩት
ምን መስሎሽ ነበር? ከታካሚዎቼ ጋር ዝም ብዬ የምማግጥ እንደዛ ነው ሲማይ? እንዴት እንደዛ ታስቢያለሽ?
ስልክ ላይ ያለውን መልእክት ሳነበው የአንቺ ሴትዮ መሰለችኝ።
የምን መልእክት?
ከቲ ጋር የተላላከው ላይ ስልክ ላይ ቲ ተብሎ የተመዘገበ ቁጥር አለ። ቲ የማን ነው ስም? ቆይ ግን ማናት ቲ? ቲ ማናት? ንገረኝ እስቲ።
ስልኬን ካለ ፈቃዴ ስትነካኪ ነበር።
ተደብቀ መልእክት ስትላላክ ነበር። እና ቆይ ምን ማድረግ ነበረብኝ?
ታዲያ ለምንድን ነው ያልጠየቅሽኝ? በቀጥታ መጠየቅ ትችይ ነበር እኮ።
ሀካን ነገር አታርዝም። ማን እንደሆነች ንገረኝ።
በቃ ካላወቅሽ ይሄን ነገር አታዩም አይደል?
ምንም ጥፋት ከሌለብህ ቆመህ ከምታፈጥ ከፍተህ አሳየኝ።
ጥሩ እንኪ፣ ቲ የሚለው ላይ ደዊና ማንነቱን ታውቂያለሽ። ደዊ ደዊ ደዊ።
እየጠራ ነው።
ሄሎ ሀካን።
የወንድ ድምፅ ነው።
አዎ ሲማይ፣ የወንድ ድምፅ ነው። ምክንያቱም ቶልጋ ነው።
ሀካን፣ ምንድን ነው ነገሩ?
ሄሎ ቶልጋ፣ እኔ ነኝ ሲማይ።
አውሪ አውሪው፣ ምን እንዳደረግሽኝም በዛው ንገሪው።
ሲማይ አንቺ ነሽ? ምን ነው በሰላም ነው? ለምንድን ነው በሀካን ስልክ የደወልሽው?
ዊ ቶልጋዬ፣ ቤንጉ በአባቷ ስልክ እየተጫወተች ነበርና ተሳስታ ደውላልህ ነው። እሺ በቃ መልካም ቀን፣ ቻው፣ አመሰግናለሁ። ስለዚህ ከቶልጋ ጋር ነበር ስትላላክ የነበረው። ለምንድን ነው ያልነገርከኝ? ምንድን ነው ነገሩ?
ይገርማል። ሸዋርማ የምትወጂ አይነት ሴት አትመስይም። እንደ አንቺ አይነት ሴቶች ብዙ ጊዜ ሰላጣ ነገር ነው መብላት የሚፈልጉት።
እንግዲህ በአባቴ ዘር ከአዳና ነኝ።
ጥሩ ነው። ስለዚህ አባትሽ ባለፈው ያደረገው ነገር አሁን ስሜት ይሰጣል ማለት ነው።
እናቴ ደግሞ ከኢዝሚር ነች። ልጅ እያለሁ ተራራ ላይ ከሚበቅሉ ነገሮች የማታበለኝ የአትክልት ዘር አልነበረም። አባቴ ደግሞ የሚያቃጥል ነገር ካልሆነ አይወድም። የእናቴ ምግብ ፊት ለፊቷ ያደንቅና ወደ እኔ ዞር ብሎ ነይ ልጄ እስቲ ወደ ውጭ እንውጣና ንጹህ አየር እንቀበል ይለኛል። ከዛ ከባብ እንበላለን እና ደስ ብሎን እንመለሳለን።
እና እናትሽ አታውቅም ነበር?
እሱማ ታውቃለች። ገና እንደገባን የሽንኩርቱ ሽታ ይሸታታል። ከዛ አይ ሪዛ ድጋሜ ወደዛ ምግብ ቤት ወሰድካት፣ አሁንስ በጣም አበዛኸው እያለች ትቀውጠው ነበር።
ደስ የሚል ቤተሰብ ነው ያለሽ።
ብታይ በዚህ ምክንያት ለስንት ዓመታት እንደተጨቃጨቁ። ግን ጭቅጭቁ ደስ የሚል ጭቅጭቅ ነው። ማለቴ ጭቅጭቃቸው ከፍቅር የተነሳ እንደሆነ ያስታውቅ ነበር። ምናልባት በዚህ ምክንያት ይሆናል በቶልጋ ተስፋ ያለኝ። አንድ ነገር ልነግርህ እፈልጋለሁ።
ቅር ካላለሽ እኔም አንድ ጥያቄ ልጠይቅሽ እፈልጋለሁ።
ጠይቀኝ።
አሁን እያሳለፍሽ ያለሽው ነገር የምር እኔም ባደረግሽኝ ነገር ምክንያት የመጣብሽ ይመስልሻል ፔሊን? ማለቴ የእውነት እኔ የተናገርኳቸው ሁለት ቃላት የአንቺ ህይወት ላይ ይህን ያክል ለውጥ የሚያመጣ ይመስልሻል?
አምኜበታለሁ።
እሺ አመንሽበት እንበል፣ ግን ቶልጋን ያን ያክል እንደምትፈልጊው እርግጠኛ ነሽ? ነገሮች ከበድ ሲሉ የሚጠፋ ሰው ነው። ትዳርን የሚያክል ኃላፊነት መሸከም አይችልም። ይሄን ያክል ለሱ መልፋት ልክ ይመስልሻል?
እኔ ከድሮም ፍቅር አይሞትም ብዬ አምናለሁ። ቶልጋን ሳገኘው ደግሞ የተሰማኝ ስሜት እንደዛ አይነት ነው።
በሐሰተኛ ሰዎች ላይ ሐሰተኛ ህልም አትመልከቺ። እንደ እኔ በኋላ ታዝኛለሽ።
ለአንተ እኔ ትክክለኛ ሰው አልነበርኩም?
ትክክለኛ ሰው ብትሆኝማ ይቅርታን ፈልገሽ እየለመንሽ አትመጭም። የሆነ ነገር ልትይ ነበር።
ተው በቃ።
Surprise!
Surprise!
ጓደኞቼ እዚህ ምን ትሰራላችሁ?
በቃ ትንሽ እንዝናና ብለን አስበን ነዋ።
አዎ፣ ቶልጋ ካሪዮኪ ምሽት እንድናሳልፍ ሁሉንም አመቻችቶልናል። የምትወጂውን ነገር።
እሱን እንጎዳዋለን ስትሉ አልነበር? ምን ተገኘ?
ስሚ አንቺ ባስ ተሰቃይተሻል። አሁን ግን ምግብ ቤት ውስጥ እየሰራሽ ነው።
አዎ ከቶልጋ ጋር ደግሞ ተነጋግረን ነበር። በጣም ቆጭቶታል። ስሚ አየሽ፣ ባኞ ቤት የማጽዳት ነገር ጠቃሚ ሆኖ ተገኘ። ከበፊቱ በላይ ፍቅር ይዞታል። ልክ ነው።
መጀመሪያ የተዋወቅንበትን ቀን ታስታውሻለሽ? ቤትሽ ውስጥ ድግስ ነበረ።
አዎ የዛኔ በጣም ትልቅ ድግስ ነበር። ፔሊንን ወደ ህይወቴ ማስገባት እፈልጋለሁ አልከን።
እናም ከአካን ጋር ነበር የመጣኸው።
የመጣኸው።
አጋጣሚ ነበር፣ ግን አንቺን ስለተዋወቅኩሽ አሪፍ አጋጣሚ ነበር።
ውይ ውስጤ በጣም ተጎድቷል እኮ። ጭራሽ ቤቴ ድግስ ትደግሱብኛላችሁ።
እንግዲህ ውጭ እንድትወጪ ማድረግ አልቻልንም። ስለዚህ ድግሱን አንቺ ጋር አደረግነው።
ህይወቴ ውስጥ በብርሃን ፍጥነት የገባው ሰውዬ በዛው ልክ ነው የወጣው እኮ። ሁሌም እንደዚህ ነው
ምክንያቱም ከእነሱ የተሻለ ሰው ማግኘት እንደምትችል ስለሚያውቁ ለዛ ነው እነሱን ከመተውሽ በፊት እነሱ ሊተውሽ የሚያስቡት
ትክክል ነው የተናገረችው
ይመስላችኋል?
ጓደኛዬ። ጠማማ ሚስማር በጤነኛ ይተካል። እስቲ ዙሪያሽን ተመልከቺ። ስንትና ስንት ቆንጆ ወንዶች አሉ። እንግዶቻችን እንዳለ ቆንጆ ወንደላጤዎች ናቸው።
አይ አይ ፔሊን፣ አንድ በጣም አሪፍ ሀሳብ አለኝ።
አይ ፔሊን፣ በጣም አሪፍ ሀሳብ አለን። እባክሽ እምቢ እንዳትይን ጓደኛዬ፣ እምቢ እንዳትይን።
እባክሽ እምቢ እንዳትይኝ ጓደኛዬ።
አይ አይሆንም፣ አይሆንም፣ አልፈልግም። እባካችሁ አታስደብሩኝ።
ዝፈኚ ዝፈኚ ዝፈኚ
ዝፈኚ ዝፈኚ ዝፈኚ ዝፈኚ ዝፈኚ ዝፈኚ።
እሺ እሺ እሺ፣ በቃ መሄዴ ነው። ጆሮዬ ላይ በሚጮህብኝ
እኮ ዝፈኚ ዝፈኚ የኔ ቆንጆ።
ቶሎ በይ ቶሎ በይ
ብሄድ ይሻላል። ልሂድ።
አንድ አይነት ዘፈን ነው መዝፈን የምትፈልጊው?
አይ እንደሱ አይነት አይደለም ልዘፍን ያሰብኩት። አንተስ ምርጫ ምንድን ነው? የፊልም ማጀቢያ ነው?
ምን ያህል ደስ እንደምትይ ታውቂያለሽ አይደል? በነገራችን ላይ ይሄ በጣም የምወደው ዘፈን ነው።
እኔም እወደዋለሁ።
እንደዛ ከሆነ አብረን እንዝፈና።
እሺ።
En derin yaralar kapanıyorsa, en büyük acılar unutuluyorsa, neden korkulur hayatta söyleyin bana? En derin yaralar kapanıyorsa, en büyük acılar unutuluyorsa, neden korkulur hayatta söyleyin bana?
ጓደኛዬ። እድሜ ለእኔና ለአንቺ አዲስ ፍቅር እየተወለደ ነው።
Elbette
እውነትሽን ነው። በጣም ደስ ይላል።
ግቢለት።
bazen çiçek açıp bazen solacağım. Elbette daldan dala konup sonra uçacağım. Elbette bazen hızla dönüp bazen duracağım. Elbette bazen söyleyip bazen susacağım.
አዎ ስንተዋወቅ በጣም ደስ ይል ነበር።
እኔማ ገና ያኔ ጎን ለጎን ስትዘፍኑ ሳይ መቼም እንደማትለያዩ የዛኔ ነው ያወቅኩት። አዎ
አዎ ተለያይተን አናውቅም። ሲጀምር መች እንለያያለን አይደል?
መለያየት ደግሞ ሰዎችን ምን ያህል እንደሚነፋፈቁ ያስታውሳቸዋል።
አዎ ከምንም በላይ ደግሞ ካስተያየታችሁ ደግሞ ይሄ ፍቅር ወሰን እንደሌለው ያስታውቃል።
አዎ፣ በቃ ታሪኩ ባጭሩ ድጋሜ እንድትገናኙና አብራችሁ እንድትሆኑ ተወስኗል።
እሺ ዝግጅቱ ይጀመር እንጂ ክቡራትና ክቡራን።
አዎ እንጀምር።
በጣም አሪፍ ደስ ይላል።
እስኪ ዝም በይ፣ ዝም ብለሽ አትለፍልፊ።
በጣም ደስ ይላል አይደል?
በቃ አክስቴ መሊያ ጋር ልደውልና የምስራቹን እናበስራታለን። አስቡት፣ በጣም ስትጨነቅ ነበር እኮ።
ይህንን ገንዘብ ሳገኝ መጀመሪያ የማደርገው ነገር እሷ ጋር ደውሎ ማሳወቅ ነው። ማህሙት እየደወለ ነው። ሊያመሰግነኝ ነው የሚሆነው። አቤት ወንድሜ። ቆይ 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 አንዴ ወንድም ማህሙት ምንድን ነው የምትለው? አልገባኝም። ወንድሜ እንዴት ቀኑ ያለፈ ነገር እጠቀማለሁ? ቆይ አንዴ ወንድሜ፣ የምን መመረዝ ነው የምትለው? እሺ እሺ ወንድሜ፣ ልክ ነህ፣ ልክ ነህ ወንድሜ። እነዛ ሁሉ ሰዎች ሆስፒታል ከሆኑ
ምን ተፈጠረ?
ሲናን፣
ሲናን ምንድን ነው? ምን ተፈጠረ?
ለእንግዶቹ የላክነው ምግብ ሰዎቹ መርዟቸዋል።
ምን? ኦ
ይህች ወንድሜ ማህሙድ በእኔ ምክንያት ችግር ውስጥ ገባ። ምንም ወደ ኋላ ሳይል በግልጽ ነው የተናገረው።
ወንድሜ፣ ቆይ እንዴት እንደዚህ አይነት ነገር ይፈጠራል?
ቡለንት፣ ምንም መጥፎ ምግብ አላጋጠመህም አይደል?
ሲናን፣ እስኪ የሌለ ነገር አታውራ። እኔ እንደዚህ አይነት ነገር አደርጋለሁ እንዴ? ሁሉም ግብአት አዲስ ምርትና በጥንቃቄ ታሽገን የገዛሁት። ከፈለክ ደረሰኙን ላመጣልህ እችላለሁ። እሺ፣ በደንብ ማረጋገጥ እንችላለን ወንድሜ። ሊሆን አይችልም። እንደዚህ አይነት ነገር ገጥሞኝ አያውቅም።
እና እንዴት ሊሆን ቻለ? ንገረኛ።
እኔ በምን አውቃለሁ? አሁን አልቆልናል። በቃ ፈጣሪ ሆነን ወንድሜ፣ ፈጣሪ ሆነን፣ ፈጣሪ ሆነን።
ወይ አምላኬ ድረስ። እንደዚህ ከሆነ እኮ ክፍያውንም መክፈል አትችሉም ማለት ነው። ሲናን፣ እኔ አሁንም የምልህ ነገር
ሲናን፣ ከፔይን እንበደር በቃ። ብዙ ጊዜ እንድንወስድ ጠይቃናለች። አንተ ስታዝን እሷ ነች ብዙ ጊዜ መታ ያገዘችን። በተቸገርን ጊዜ ሁሉ አለች። አንተ ከደበረ እኔ ጠይቃታለሁ። በቃ እኔም እኮ እዚህ ምግብ ቤት ውስጥ እኩል መብት ነው ያለኝ። አትርሰው እንጂ።
ግን ቡለንት ይቅርታ አድርግልኝና ይሄ ጥሩ ሀሳብ አይመስለኝም። ሲናንን ማስገደድ ያለብህ አይመስለኝም።
ሲናን፣ በቅርብ ሰርተን እንመልስላታለን እኮ እርግጠኛ ነኝ። ብንጠይቃት ያለ ምንም ጥያቄ ታበድረናለች። ቆይ ወይ ፔሊንን አታምናትም እንዴ?
አምናታለሁ።
እና ታዲያ ምን?
ልክ ነህ። ገንዘቡን ከሷ እቀበላለሁ።
ስሚ፣ ደስ ትላለች። ድግሱም እኮ ላንቺ ብላ ነው።
አዎ ድግስ መደረጉ ጥሩ ነው። እኔ የምለው ግን ለምንድን ነው እንደዚህ አይነት ድግስ የደገሳችሁት?
ወይ ደስ
እኔ እኮ ምንም ጥሩ ስሜት ውስጥ አይደለሁኝም። በቃ የቅድመውን ነበረበት።
እሺ፣ ምን
ምንድን ነው በቃ ዝም ብለሽ አርፈሽ በጣም ነው የሚያስጠላው። በቃ እኔ ምንም አልወደድኩም።
አንቺ
ዝም ብለህ እኮ ነው የምትለፈልፈው።
ይሄ መድረክ የተዘጋጀው ላንቺ ነው። ዘፈናችንን ትዘፍኛለሽ ብዬ አስባለሁ።
ግን ዛሬ ሌላ ዘፈን ነው መዝፈን የምፈልገው።
እሺ እንደፈለግሽ፣ መድረኩ ያንቺው ነው።
ቆይ ለምንድን ነው የእነሱን ዘፈን መዝፈን ያልፈለገችው? አልገባኝም።
እኔም አልገባኝም።
የእሷ ድግስ ነው እንግዲህ፣ እሷ የምትፈልገውን እናደርግላት።
Yıllar gibi geçti günler, çok sevmişim seni meğer. Neden ayrıldık bilmiyorum. Ne olur geri gel artık yeter. Unutmak zor geçenleri, sevgi dolu o saatleri. Çıldırırdım belki sevinçten, bir gün bana dönsen geri. Her şey bitmedi, bitemez. Aşkımız kalmasın yarım. Mutlu günler geri gelsin. Ne olur hiç ayrılmayalım. Her şey bitmedi, bitemez. Aşkımız kalmasın.
Ayrılmayalım.
ብራቮ!
በቃ በኋላ ዘፍናለሁ። ሰዎች መጣሁ።
ድምፅሽ ቆንጆ እንደሆነ ረስቸው ነበር። አሁን አስታወስሽኝ።
ስለወደድከው ደስ ብሎኛል።
ደግሞ ከምወዳቸው ዘፈኖች መካከል ነው። በደንብ ባዘፍኘውም እንኳን ወደው ነበር።
እኔም ይሄን ዘፈን በጣም ወደዋለሁ።
ፍቅር በጣም አሪፍ ነበር፣ ግን ከዚህ የተሻለ የምትዘፍኚው የእኛ ዘፈን ቢሆን ነበር አይደል? ሰላም፣ ቶልጋ እባላለሁ።
ሲናን እባላለሁ።
ከዚህ በፊት የሆነ ቦታ የምንተዋወቅ ይመስለኛል።
አላውቅም፣ አይመስለኝም።
ሲናን የኔ ሼፍ ነው።
ገባኝ። ሼፍ ማለት አለቃሽ ነው አይደል? አይደል? እና ሼፍ፣ ፍቅረኛዬ እንዴት ናት? ስራ ላይ ጎበዝ ናት? ለነገሩ አልጠራጠርም። እኛ የራሳችንን ሬስቶራንት ብንከፍት ይሳካልናል።
የሚጠጣ ነገር ትፈልጋለህ? ምን ይሻልሃል? ምን ላምጣልህ? የሆነ ነገር ብትጠጣ ደስ ይለኛል።
አታቋርጭኝ ፍቅር፣ ሼፉን ላናግረው፣ መልሱን ልስማ እንጂ። ምግብ ስትሰሪ እንዴት እንደሆንሽ መስማት ማወቅ እፈልጋለሁ። መቼስ በቅርቡ መጋባታችን አይቀርም። ዝም ብለን ሁሌ ከውጭ ምግብ ማዘዝ የለብንም።
አታዝን። ቶሎ ነው ያበቃው። ቢሆንም ብዙ ነገሮችን ተምራለች አይደል እንዴ ፔሊን?
አይደለም፣ ቶሎ እንደዚህ ባያልቅ ደስ ይለኝ ነበር።
እና ሼፉ ምን ይምጣልህ?
በጣም ነው የማመሰግነው። ስመጣም ሀሳቤ የነበረው ገባ ብዬ ለመውጣት ነው እንጂ ብዙ ለመቆየት አይደለም። እናንተ ፈታ በሉ።
ቆይ ለምንድን ነው የጠራኸው?
ለምንድን ነው እሱን የምጠራው ፍቅር? እኔ እኮ ይህን ሰው የትም ቦታ አላውቀውም።
ውስጣችን በደንብ ቢተዋወቅ ደስ ይለኝ ነበር። ሲናን፣ የምር ድሮ ስላረኩ ነገር በጣም አዝናለሁ። ይቅርታ አድርግልኝ። ወደ ኋላ መመለስ ብንችል ምንኛ ደስ ባለኝ። የእውነት
ተይው እርሺው እባክሽ። የዛኔ እኮ አስቀያሚ ነበርኩ።
ቆንጆ ነበርክ። ውስጥህም ውጭህም እጅግ በጣም ቆንጆ ነበርክ። እኔ ግን አልገባኝም ነበር።
ሲናን፣ ኧረ እባክህ ስልክህን አንሳ። ሲናን እባክህ በጣም እፈልጋለሁ፣ አንሳ። ኡፍ።
አቤት ቡለንት፣
ፔሊን፣ ዛሬ ገንዘብን ማስገባት ትችያለሽ?
የምን ገንዘብ?
ሲናን ገንዘብ ለመጠየቅ ወደ አንቺ አልመጣም።
አይ ስለዚህ ለዛ ነው ማለት ነው እዚህ የመጣው። እጭ ሲያናድድ።
ፔሊን ፔሊን፣ ወዴት ነው?
ፔሊን፣ ልፋቴ መና ቀረ። አሁንም እሷን ለመጠየቅ ሄደ። ለምን? ቆይ ለምን ለምን ለምን?
የጄዳ ቤት የት ነው?
ሲናን፣
Yıllar gibi geçti günler. Çok sevmişim seni meğer. Neden ayrıldık bilmiyorum. Ne olur geri gel artık yeter.
አሁንም ለምግብ ቤቱ አደርጋለሁ ያልሽውን ሁሉ ታደርጊያለሽ?
Unutmak zor geçenleri, sevgi
አዎ በሚገባ።
እሺ፣ እቀበላለሁ።
dolu o saatleri. Çıldırırdım belki sevinçten, bir gün bana dönsem geri. Her şey bitmedi, bitemez. Aşkımız kalmasın yarım. Mutlu günler geri gelsin. Ne olur hiç ayrılmayalım.
ሲናን፣
መልካም ዜና ቶሎ ይሰማል ይባላል፣ ግን መልካሙን ዜና አንተ ብታበስረው ይሻላል ብዬ አስባለሁ።
ምንድን ነው ነገሩ?
የገንዘቡን ነገር አስተካክያለሁ። ማለቴ ጄዳ ልታግዘኝ ነው።
ሶስታችን ተባብረን ፊሊያ ምግብ ቤትን ኢስታንቡል ውስጥ አንደኛ ምግብ ቤት እናደርገዋለን። ቃል ገብቻለሁ።
በድጋሚ ለሁሉም ነገር አመሰግናለሁ ጄዳ፣ በጣም አመሰግናለሁ።
ምንም ችግር የለም። ማድረግ ያለብኝን ያደረግኩት። አሁን ሂድና መልካም እንቅልፍ ተኛ። አልቋል በቃ።
አዎ አሁን ብንሄድ ይሻላል። መልካም ምሽት።
መልካም ምሽት።
መልካም ምሽት። ሲናን፣ ምንድን ነው ወንድሜ? እኔን ምን ታስባለህ ብለህ ብትጠይቀኝ ደስ ይለኝ ነበር እንዴ።
እሺ ጠየቅኩ እንበል። ቡለንት ንገረኛ፣ ምን አስበሃል?
አዎ ሲናን፣ አዎ እኔ በሀሳቡ አለሁ። አንተ ያሰብከውን ነገር ለእኔ በቀጥታ መጠየቅ ትችል ነበር።
አዎ ከፔሊን ብትቀበል እኔ ደስ ይለኛል። መቼም እዛ ድረስ ፔሊንን ለማየት ነበር የሄድኩት እንዳትለኝ።
ያደረግኩት ልክ ነው ቡለንት፣ እመነኝ።
እርግጠኛ ነኝ ይሄ ነገር ልክ እንዳልሆነ በደንብ ታውቃለህ ሲናን። አሁንም ጊዜ አለን፣ ገንዘቡን ልሰጥ እችላለሁ።
ምግብ ቤቱን አዳን ነው እና አሁን ጄዳ የሥራ አጋራችን ነች። አሁን ቃላት ማባከን አያስፈልግም። በቃ ጨርሰናል።
ገና አላለቀም። በዚህ መንገድ አያልቅም።
ከረጅም ጊዜ በፊት ነው ያለቀው። አልቋል በቃ።
ታያለና እኔ አሳምነዋለሁ።
አዎ አንቺ ማሳማኝ አይደለሽ?
ሲናን አልነክስህም እኮ ማውራት ብቻ ነው የምፈልገው። ሲናን
ወደ ቤትሽ ተመልሰሽ ሂጂ፣ ካለበለዚያ ሰዎቹ በሙሉ ያዝኑብሻል።
እባክህ ሲናን፣ ገንዘቡን እኔ ልሰጥህ እችላለሁ እና ጄዳን የስራ አጋር ማድረግ አያስፈልግህም።
እባክሽ ልትሄጂ ትችያለሽ።
እሺ፣ ቅድም አንድ ነገር ልነግርህ ነበር። ማለቴ እኔና ቶልጋ ነገሮችን ልናስተካክል ነው። እሺ፣ እንደዛ ነው ልልህ የነበረው።
ይሄ ለእኔ ምንም ማለት አይደለም። ይገባሻል ፔሊን?
ቅድም ልነግርህ ነበር እኮ፣ እውነቴን ነው ሲናን። ቆይ ለምን አትረዳኝም?
ምንም ማስረዳት አያስፈልግም ፔሊን። ባትዋሺ ግን በቂ ነበር።
ያ ሁሉ ነገር ከሆነ በኋላ ለራሴ ማስረዳት እንኳን አልቻልኩም። ግን የእውነት ልነግርህ ነበር። ማለቴ ሻወርማ እየበላን እያለ ከዛ አንተ ወደ ሌላ ወሬ ቀጠልክ፣ በጥልቀት ገባ። አንተም ልክ ነበር።
ማወቅ ያለብሽ ነገር በእናንተ መሀል ምንም ቢፈጠር አያገባኝም። እንደውም ቤቴ ከመግባት ውጭ ምንም አይቀርብኝም። እግሬን ሶፋ ላይ አድርጌ ፊልም ማየት ብቻ ነው የምፈልገው፣ ለብቻዬ ሆኜ።
ግን ለብቻ የሆኜ ፊልም ያለው አይሆንም። ስለዚህ ጉዳይ ምንም አያገባኝም እያልከኝ ነው? በዛ ላይ አሁንም እያዳመጥክ እንደሆነ አውቃለሁ። እንደዚህ የምታደርገው ስለተናደድክብኝ ነው። ሲናን እባክህ ተው፣ እባክህ ሲናን ተው፣ ልለምንህ፣ ገንዘቡን ከጄዳ አትውሰድ እባክህ፣ እየለመንኩ ነው።
ስለዚህ ቡና ታጠጣኝና ከዛ ታሰቃየኛለህ። ጥሩ። እኔ ከድሮም ፍቅር አይሞትም ብዬ አምናለሁ። ቶልጋን ሳገኘው ደግሞ የተሰማኝ እንደዛ አይነት ስሜት ነው።
Her şey bitmedi, bitemez. Aşkımız kalmasın yarım. Mutlu günler geri gelsin. Ne olur hiç ayrılmayalım.
እንደ አዲስ ብንተዋወቅ ደስ ይለኛል።
እንዴት ነው እንደዛ የሚሆነው?
ለምሳሌ ቡለንትና ባሻክ እንዴት እንደሆነ ተዋወቁ፣ ፍቅር ያዛቸውና እኛ በእነሱ በኩል ተዋወቅን እና የቅርብ ጓደኞች ሆንን። በዛ መልኩ አይሰራም?
አሪፍ ሀሳብ ነው።
ፍቅር በጣም አሪፍ ነበር፣ ግን ከዚህ የተሻለ የምትዘፍኚው የእኛ ዘፈን ቢሆን ነበር አይደል?
እዚህ ቤት ውስጥ የሆነ የተለየ ነገር እንዳለ ታውቃለህ? ሁልጊዜ ቶሎ እንቅልፍ ስለማይወስደኝ በጊዜ ለመተኛት እቸገራለሁ። እዚህ ግን ቶሎ ነው የምተኛው።
በጣም መልካምና ሰላማዊ ሰው ስለሆንኩኝ ምናልባት ቤቱ ላይ አንጸባርቆበት ሊሆን ይችላል። በቃ ጨርሻለሁ ፔሊን። አንቺ ግን ለምን እህቴ?
ነሲፕን የትም ማግኘት አቃተኝ። ሁሉም ቦታ ፈልጌዋለሁ። ከምድረ ገጽ የጠፋ ነው የሚመስለው። የት ብዬ እንደምፈልገው አላውቅም። ወንድሜ ትንሽ ጊዜ አብሬህ ብቆይ ይከፋሃል እንዴ?
ምንድን ነው የምታወሪው? ነይ ግቢ፣ ነይ ነይ ግቢና ቡና አፈላልሻለሁ። እሺ አታስቢ።
ምን እያደረግኩ ነው?
እሺ። እና የማስታወቂያ ስምምነቱ አላለቀም እንዴ?
አዎ፣ ምንም አይነት ጥይት ካልተኮስክ ለአንድ አመት ጥሩ ነህ። ዊቶልጋ፣ ስምምነቱ ለሁለታችንም አሪፍ ነው።
እሺ በቃ በኋላ እንነጋገራለን። በይ መልካም ቀን።
ውይ ቆይ አንዴ እንዳትሄድ። ብታይ ደግሞ ሳልነግርህ ረስቼው። ብታይ ድርጅት ውስጥ አዲስ agent አለች። አንተም በጣም ተመችተሃታል። ከአንተ ጋር ለእራት ምናምን መውጣት እንደምትፈልግ ነግራኝ ነበር። በጣም ጸዴ ነች ደግሞ።
መጀመሪያ ከፔሊን ጋር ያለህን ነገር ቀጥል አልሽኝ። አሁን ደግሞ መደበሪያ ላምጣልህ እያልሽኝ ነው ልበል?
ቶልጋዬ፣ ይሄ እኮ የስራው ጸባይ ነው። ምን ነካ? በቃ ገመድ ላይ እንደ መራመድ ቁጠረው። አንተም ታማኝ እንደሆንክ ለማረጋገጥ ይጠቅምሃል። በዛው የአሰሪነት ክብር መውሰድ አለብህ።
እሺ፣ አገኛታለሁ። በይ በቃ ቻው።
አይ።
ምን መሰለሽ የኔ ውድ፣ እንሂድ ስትይኝ ዝም ብዬ ነው የወጣሁት። ግን የመጀመሪያ ቀን ላይ መሄድ ጥሩ ይመስልሻል?
አአ ደግሞ ምን ችግር አለው አክስቴ መሊሃ? እንደውም አሁን ያልሽውን ሲናን ቢሰማ ነው የሚደብረው።
ይመስልሻል?
አዎ በሚገባ። በዚህም በዛም ስለሌላ ሰው አይደለም የማወራው። ለምግብ ቤቱ በጣም አስፈላጊ ነሽ። ያለፈውን ነገር በሙሉ አይተሻል። እኔና አንቺ አብረን እንሰራና የስራ ጫናውን ከሲናን እናቀለዋለን።
እንደዛ ነው የምትይው ልጄ? እንደዛ ይመስልሻል?
አዎ በደንብ። ከዛ ደግሞ ይሄ አለ። ንግስት እናት ከማሂዴቭራ ጀርባ ባትቆምለት ኖሮ ማሂዴቭራን አሁን ያለበት ቦታ ይደርስ ነበር? አይደርስም ነበር።
ልክ ነሽ።
አንቺም ለእኛ ንግስታችን ነሽ።
አንቺ ትንከባከቢናለሽ።
አዎ እንንከባከባቸዋለን የኔ ውድ።
እንሂድ እሺ። ብቻ ባጭሩ ስነግራችሁ አሁን ካለቆቻችሁ አንዷ ነኝ።
አለቃ ነው ያለችው።
እኔ እንጃ አላውቅም።
አንዴ ንግግሬ መጨረስ እችላለሁ? አመሰግናለሁ። ሲናን የንጽህናውን ጉዳይ በደንብ ግልጽ አድርጎ እንደተናገረው እርግጠኛ ነኝ። ግን የራሴ አሰራር ስላለኝ በእኔ እንሄዳለን። ከዚህ በኋላ በየቀኑ እኔ በራሴ የንጽህናውን ነገር አያለሁ።
ቆሻሻ ናችሁ እያለችን እኮ ነው ያለችው።
አዎ ጥፍሮቻችሁ ንጹህ ናቸው፣ ግን ጸጉራችሁ ሰዎች ጸጉራችሁ በደንብ መሰብሰብ አለበት። መቼም ይህንን መናገር የለብኝም አይደል? ደግሞ ስትተኮሱ በደንብ ትኩረት እያደረጋችሁ እሺ። ወንዶቹም ቢሆን አለባበሳችሁን አስተካክሉ። ይሄ የስራ ቦታ ነው። እንደዛ ነው መሆን ያለበት። ካንሱ፣ ከዚህ በኋላ አንቺ ኃላፊነትሽ የጠረጴዛ ጨርቆቹን ከስር ከስር መቀየር ነው። እኔ ከምሰጥሽ አድራሻ ሄደሽ ተመጫለሽ።
ውይ በእኔ ስህተት ምክንያት አሁን ሌላ የስራ አጋር ኖረን።
ይኸውልህ ስማኝ ቡለንት፣ አንዱ ሼፍ ምን አለ መሰለህ፣ ሁልጊዜም ቢሆን ወደፊት ተመልከቱ እንጂ ወደ ኋላ አትበሉ ይል ነበር። እኛም እንደሱ እናርግ። አትጨነቅ፣ ጄዳ እንደኛ ጥሩ የስራ አጋር ትሆናለች።
እሺ ጄዳን በደንብ አላውቃትም አውቃለሁ፣ ግን ከድሮም አልቀርባትም። ለምን እንደሆነ አላውቅም፣ ደስ አትለኝም።
ጄዳ ምግብ ቤቱ ገብታ ለመስራት የሚሆን ጊዜ የላትም። አታስብ፣ አትጨነቅ።
ከዛ በኋላ እናወራበታለን። ሂዳ
የኔ ውድ፣ ይህንን ለእነሱ ተይላቸው፣ አትጨነቂ።
ግን ሰዎች ሁላችሁንም በማየቴና በድጋሚ በመተዋወቄ ደስተኛ ነኝ። መልካም ቀን ይሁንላችሁ። አሁን ወደ ስራችሁ መመለስ ትችላላችሁ። እንኳን ደህና መጣችሁ።
አንቺ እንኳን ደህና መጣሽ።
ሁሉንም ሰራተኞች አሁን አገኟቸው። ራሴን አስተዋውቂያለሁ። ለእነሱ መንገር የፈለግኳቸው የተወሰኑ ነገሮች ስለነበሩ ነግሬያቸዋለሁ።
በጣም ጥሩ ነው።
አዎ በጣም ጥሩ ነው እንጂ በጣም አሪፍ ንግግር ነበር። አሁን ይበልጥ ንጽህናቸውን ይጠብቃሉ።
እማዬ ለምንድን ነው ወደዚህ እንደምትመጪ ያልነገርሽኝ? አብረን እንመጣ ነበር እኮ።
ግን ዛሬ ጠዋት ጀይዳ
ሲናን፣ አክስቴ መሊሃ በሀቫ ጉዳይ በጣም አዝናለች። አብራችሁ እንደሆናችሁ ስታውቅ መታ መጠየቅ ፈልጋ ነው።
ልጄ ሀቫ እንዴት ነች? ስለ እናቷ ትጠይቃለች።
ደህና ነች፣ ደህና ናት እማዬ፣ ምንም አትጨነቂ። ጄዳ አንድ ለብቻችን እናውራ።
አዎ ይቻላል። እሺ ና።
እኛ አብረን እንሂድና ሻይ እንጠጣ።
እሺ ልጄ።
ነይ።
እሺ።
ምን ነው በሰላም ነው የፈለግከኝ?
እኔና ቡለንት ከሰራተኞቻችን ጋር ተስማምተን የምንሰራበት የራሳችን የሆነ መንገድ አለን። እናም እሱ መንገድ እንዲበላሽ አልፈልግም ጄዳ። እነዚህ ሁሉም ሰዎች ኢስታንቡል ውስጥ አሉ የተባሉ ቦታዎች ላይ በሙሉ ሰርተዋል፣ ልምድ አላቸው። እያንዳንዳቸው በምግብና መስተንግዶ ሰልጥነዋል።
ምን መሰለ፣ እኔ እኮ ያደረግኩት ነገር ይህንን
አንቺ አስጠንቅቂያቸዋለሁ ነው የምትይው። በየቀኑ ንጽህናቸውን፣ ጥፍራቸውን ልታይ ነው። እነሱ በራሳቸው የሚጠብቁ ልጆች ናቸው። ቆይ ስታስቢው እነዚህን ህጎች የማያከብሩ ይመስልሻል?
ልክ ነው። አዎ ግን
ሰዎች ደስተኛ ካልሆኑ በደንብ ስራቸውን መስራት አይችሉም ጄዳ። እኔ ሰራተኞቼ በጭራሽ የሚያስጨንቅ ቦታ ላይ እንዲሰሩ አልፈልግም። አንቺ ከእኛ ጋር ከሰራሽ ሁላችንም ደስተኛ እንሆናለን።
እንግዲህ ሲናን፣ እዚህ የምሰራበት መንገድ የራስ ምርጫ ነው። በፍጹም አልገፋም። ያው ደግሞ የእኔ የስራ አጋርነት ወረቀት ላይ ብቻ ነው። ግን ብቻ ያስተዋልኳቸውን የተወሰኑ ነገሮች ስለነበሩ አይቼ ዝም ከምል ግልጽ ለማድረግ ፈልጌ ነው እንጂ ችግር ለመፍጠር አይደለም። አንተ አለቃ እንደሆንክ አውቃለሁ። አታስብ፣ ያንን አልረሳሁትም። አልገፋም አለቃ።
ስም መስጠት ካስፈለገ አለቃ ይቅርና ሼፍ ብለሽ ጥሪ።
እሺ ሼፍ።
ጥሩ።
ይኸውልህ ከአሁኑ እውነት እንነጋገር፣ ጄዳ ለእኛ ችግር ነው የምትሆንብን።
ከጄዳ ጋር ተነጋግሬያለሁ። ከዚህ በኋላ ምንም ችግር አትፈጥርም።
እሺ አንተ ካልካልክ ነው ጌታው።
እንዴት አደርሽ ካንሱ?
ሰላም።
እንዴት አደራችሁ? ደህና አደርክ?
በዚህ ሰዓት ነው ስራ የምትገቢው? አልገባኝም።
አይ ዛሬ ትንሽ አርፍጄ ነው። አንድ ጊዜ ይቅርታ ታደርግልኛለሽ እባክሽ?
እኔም አሁን እዚህ ነኝ።
ገብቶኛል። እሺ ረሳሽው መሰለኝ። ትናንትና እኮ ነግረሽኛል።
ፔሊን ከዚህ ሂጂ። ለሲናንም ሆነ ለዚህ ቦታ አንቺ አታስፈልጊም።
እኔን እዚህ የቀጠረኝ ሲናን ነው። ተግባባን? ቦታ ላይ ካላስፈለግኩት እሱ መናገር ይችላል። አሁን ዞር በይልኝ።
በቃ አታስፈልጊውም አልኩሽ እኮ። እምቢ ማለት የማይችለው ልቡ የዋህ ስለሆነ ነው። ግን አሁን እኔ እዚህ ያለሁ እና አንቺን አልፈልግሽም። አሁን ያልኩሽ ቃላት ግልጽ ናቸው አይደለም?
ስለ አንቺ መፈለግ አለመፈለግ ምንም አያገባኝም። ከሲናን ጋር አወራለሁ።
ምንድን ነው ችግሩ?
አይ ምንም አይደለም። ስለ መግቢያ ሰዓት እያወራኋት ነው።
እመቤታችን እዚህ እንድሰራ አትፈልግም፣ ግን እሱ ያንተ ውሳኔ እንደሆነ ነገርኳት።
አአ አሁንስ በአንቺ ተስፋ ቆርጫለሁ። አሁንም የዛኔው የቡናው ንዴት ላይ ነሽ። ስማኝማ ሲናን፣ አርፍዶ ሲመጡ ምንም ማለት አይቻልም ማለት ነው?
ግልጽ ነው፣ ሰራተኞች በስራ ሰዓት እዚህ መገኘት አለባቸው። ግን እንደተነጋገርነው ነው የሚሆነው ጄዳ። እሱም የኔ ውሳኔ ነው፣ ያንቺ አይደለም። ግን በዚህ አጋጣሚ ውሳኔ ልንገርሽ፣ አንቺም ከዚህ በኋላ እዚህ አትሰሪም። ጨርሰናል።
ለምን?
አሁን ግዴታሽ አብቅቷል። ከዚህ በኋላ ይሄ ቦታም ሆነ እኔ አናስፈልግሽም።
ግን ሲናን ውላችን እኮ
ቀደነዋል። ነፃ እያወጣሁሽ ነው። ይቅር ብዬሻለሁ። አብቅቷል ፔሊን።